በአማራና በትግራይ ክልሎች መካከል የይገባኛል ጥያቄ የሚነሳባቸውን አካባቢዎች በዘላቂነት ለመፍታት የተቋቋመው የብሔራዊ አብይ ኮሚቴ መግለጫ አውጥቷል። የመግለጫው ሙሉ ቃል እንደሚከተለው ይቀርባል። ክልሎች መካከል የይገባኛል ጥያቄ የሚነሳባቸውን አካባቢዎች ጉዳይ በፕሪቶሪያው ስምምነት አግባብና በሕገ መንግስቱ መሰረት ዘላቂ እልባት ለመስጠት የተጀመረው እንቅስቃሴ ስኬታማ መሆኑን ችግሩን በዘላቂነት ለመፍታት የተቋቋመው የብሔራዊ አብይ ኮሚቴ አስታወቀ። ብሔራዊ አብይ ኮሚቴው በዛሬው ዕለት ነሐሴ 6 2016 ዓ.ም ለዚሁ ዓላማ የተቋቋመው የቴክኒክ ኮሚቴ አባላት በተገኙበት በአዲስ አበባ ስብሰባውን አካሂዷል። ኮሚቴው ከዚህ ቀደም ባደረገው ስብሰባ በበርካታ ርዕሰ ጉዳዮች ላይ ሰፊና ጥልቀት ያለው ውይይት ካደረገ በኋላ ባለ 13 ነጥብ የማስፈጸሚያ አቅጣጫዎችን በማስቀመጥ ወደ ትግበራ ተገብቶ እንደነበረ ይታወሳል። በዛሬው ቀን አብይ ኮሚቴው ባካሄደው ስብሰባም በቀዳሚነት እስካሁኑን አፈጻጸም ገምግሟል። ለዚሁ ዓላማ የተቋቋመው የቴክኒክ ኮሚቴም በራያና በጸለምት አካባቢዎች ተፈናቃዮችን ከመመለስ አኳያ የተሰሩ ስራዎች ሪፖርት በዝርዝር ለብሔራዊ ኮሚቴው አቅርቦ ጥልቅ ውይይት ተደርጎበታል። ለብሔራዊ አብይ ኮሚቴው ከቀረበው ሪፖርትና በተጨባጭም መሬት ላይ ከተሰሩ ስራዎች መረዳት እንደተቻለው የእስካሁኑ የትግበራ ምዕራፎች እጅግ ስኬታማና መሬት ላይ ውጤት የታየባቸው መሆናቸው ተገምግሟል። በዚህ መሰረት ከራያና ከጸለምት ተፈናቅለው የነበሩ ዜጎች ወደ ቀድሞ አካባቢያቸው እንዲመለሱ የተደረገ ሲሆን ለዚህ ስኬት የአማራና የትግራይ ክልል አመራሮች አዎንታዊ ሚና እንደነበራቸውና ችግሮችን ተቋቁመው ለስኬት ለመድረስ ብርቱ ጥረት ማድረጋቸውን አብይ ኮሚቴው ገምግሟል። በተለይም የሀገር መከላከያ ሰራዊት ሂደቱን በመምራትና በማስፈጸም ረገድ የነበረው ሚና እጅግ ከፍተኛ ሲሆን ለስኬቱም የነበረውን ወሳኝ ድርሻ ብሔራዊ አብይ ኮሚቴው አድንቋል። የፌዴራል የጸጥታ ተቋማት በተለይም የብሔራዊ መረጃና ደህንነት አገልግሎትና የፌዴራል ፖሊስ ሂደቱ ስኬት እንዲኖረው የነበራቸውን ገንቢ ሚናም በብሔራዊ ኮሚቴው ምስጋናና እውቅና ተቸሮታል። ተፈናቃዮችን በመመለስ ሂደት ውስጥ በህዝቦች መካከል የታየው ኢትዮጵያዊ ባህል አንድነት፣ ፍቅርና መተሳሰብ ከምንም በላይ ዋጋ የሚሰጠው መሆኑ በተግባር መረጋገጡን ያስታወቀው የአብይ ኮሚቴው መግለጫ በተመላሽ ተፈናቃዮችም ከቀየው ሆኖ በቆየው ህዝብ መካከል የነበረው መነፋፈቅና ስስት ሁሉንም አይነት እንቅፋትና አደናቃፊ ችግር የተሻገረና ለስኬቱ ወሳኝ ሚና የነበረው እንደነበር አብራርቷል። ሂደቱ ኢትዮጵያዊ አንድነታችን ከምንም በላይ ስር የሰደደና ከፍ ያለ መሆኑን በተጨባጭ ያስመሰከረ መሆኑንም አብይ ኮሚቴው ገምግሟል። በመከላከያ ሰራዊቱ በሁለቱ ክልሎችና በፌዴራል መንግስት ለተሰራው ስኬታማ ስራ የህዝቦች ድጋፍ ሂደቱ እንዲፋጠንና እንዲሳለጥ በማድረግ በኩል እጅግ ከፍ ያለ ሚና እንደነበረውና ለቀጣይ ስራዎች ዋስትና እንደሆነም ተገምግሟል። በሌላ በኩል ተፈናቃዮችን የመመለስ ስራው እንዳይሳካ ከሁለቱም ክልሎች በኩል የማስተጓጎል ሚናን ሲጫወቱ የነበሩ አካላት እንደነበሩ የጠቆመው አብይ ኮሚቴው አደናቃፊዎቹ ከመንግስትና ከህዝቡ ፍላጎትና አቅም በታች በመሆናቸው ለታለመው ስኬት ሊመዘገብ እንደቻለ መግባባት ላይ ተደርሶበታል ብሏል። በተጨማሪም በራያና በጠለምት ተፈናቃዮችን የመመለስ ስራው ለቀጣይ ስራዎች ልምድ የተወሰደበትና ብርታትን የሚሰጥ መሆኑ የተንጠባጠቡ ጉዳዮች በተጀመረው መተማመንና ቁርጠኝነት ከስር ከስር እየተፈቱ ወደ ጊዜያዊ አስተዳደር የማስመረጥ ስራው ዝግጅት በፍጥነት መሸጋገርና የራያና ጸለምትን ልምድ በመቀመር የቀሩ ተፈናቃዮችን የመመለስ ጅምሩን ለመቋጨት መረባረብ እንደሚገባም አቅጣጫ ተቀምጧል። በዚህም መሰረት በመከላከያ አስተባባሪነት ፌዴራል መንግስት በሚመድባቸው ሲቪል አመራሮች እገዛና በሁለቱ ክልሎች ታዛቢነት በህዝቡ ሙሉና ቀጥተኛ ተሳትፎ ህዝቦች የራሳቸውን ጊዜያዊ አካባቢ አስተዳደር እንዲመርጡ ብሔራዊ አብይ ኮሚቴው አቅጣጫ አስቀምጧል። ይህም ህዝቡ ራሱ ይሆነኛል ያለውን አስተዳደር እንዲመሰርት የሚረዳው ከመሆኑም በተጨማሪ አካባቢዎቹ ዘላቂ መፍትሄ እስኪያገኙ ድረስ ወደ መደበኛው የአስተዳደራዊ ስርዓት እንዲመለሱ እንደሚያግዝ ተመላክቷል። በዚህ መሰረት አካባቢ አስተዳደራዊ መዋቅር የመመስረቱ ሂደት በአስቸኳይ ተፈጻሚ እንዲሆን አቅጣጫ መቀመጡን የብሔራዊ አብይ ኮሚቴው የላከው መግለጫ ያመላክታል።